እስኪ በልማ ሸተት ሸተት በል። አዎ፣ በጠርሐ ውደን ጥሩ መዓዛና ውደን። እስኪ ዛሬ ልጠናችሁ። ነጭ ሽንኩርት ነው ወይስ ዘንጅብል እንትን ምንድን ነው ይሄ ቀበርቾ ነው እንዳትሉ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? አይ ሸህሪሓ ሕልዋ ትላላችሁ። እሊያውም ቀኑ ፈታ ነው፣ ሁሌም ፈታ ነው ኢንሻአላህ። እንዴት ናችሁ ያ ጀማዓ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ደስ ደስ የሚሉኝን ነገሮች ላጫውታችሁ ነው የመጣሁት። ብዙ ጊዜ መንደረኒ አብራችሁን ትበላላችሁ። ብዙ ጊዜ የሆነ በቃ ደስታ ምናምን ስናስብ ራቅ አድርገን ትልልቅ ነገሮችን ካላገኘን ደስ የሚለን አይመስልንም። እና እስኪ የሚያስደስቱኝን ነገሮች ጻፍ አድርጌ ላያቸው አልኩኝ። ብዙዎችም ከኔ ጋር ተመሳሳይ ነገር አላቸው፣ እናንተም አላችሁ እና እስኪ እናንተ የሚያስደስታችሁ ነገሮች ትነግሩናላችሁ። እየበላችሁ እየተጫወታችሁ ዘና እያላችሁ ሀሳባችሁን እየረሳችሁ ጭንቃችሁን እየረሳችሁ እስቲ ከራሳችሁ ጋር እየሆናችሁ አዳምጡኝ፣ አውሩኝ። እናንተም ጻፉልኝ፣ comment ላይ ጻፉልኝ። እኔን ደግሞ ደስ የሚለኝ ይሄን ሳረግ ነው በሉኝ እስቲ። አንዳንዴ ምን ደስ ይለኛል መሰላችሁ? ለጥ ብዬ ተኝቼ እኮ ነው፣ ለጥ ብዬ ተኝቼ ከዛ መሀል ላይ ብድግ ስል አሁንም ገና ነው ሰዓቱ፣ ገና ረጅም ሰዓት አለኝ የመተኛ። ያ ሰላም፣ ያኔ እንዴት ደስ እንደሚለኝ። በዛው ተቃራኒ ደግሞ ብድግ ስል የመነሻው ሰዓት አርፍዶ ከሆነ ወይም አልፎኝ ከሆነ ዘግይቶ ከሆነ በቃ የተኛሁት ያገኘሁት እረፍት ሁሉ ይጠፋል ልላችሁ ፈልጌ ነውና ተኝታችሁ የሆነ ንቅት ብላችሁ ገና ብዙ ሰዓት አላችሁ የመኝታ። በተለይ ደግሞ በድካም የምታሳልፉ እህቶቼ፣ የመነሻ ሰዓት የደረሰ አልደረሰ ብላችሁ የምትሳቀቁ እህቶች ይችን feeling መቼም አግኝታችኋታል ብዬ አስባለሁ። ተሰምታችኋለች፣ ደስ ብሏችሁ ያውቃል ብዬ አስባለሁ። እና ደስ ይላል። አማ ሌላ ደግሞ ያስደሰተኝ ነገር ስፈልግ ያገኘሁት እጅግ በጣም በማዝንበት የጀማዓ ስራ ላይ ያልጠበቅኩትን feedback አግኝቼ፣ ያልጠበቅኩትን ምላሽ፣ ያልጠበቅኩትን ኪሳራ፣ ያልጠበቅኩትን ውድቀት አግኝቼ ላክን ሁሉን የሚያዩትን ነገር፣ የሚሰሙትን ነገር፣ የሚደረገውን ነገር ትተው እጅግ ከአጠገቤ የተሰለፉ በቁጥር ያሉ እህቶች አሉኝ። እነዛ እህቶች ዛሬም ድረስ አሉና እኔ ምን አድርጌላቸው ነው? ምን ሁኜላቸው ነው? ወይንስ ከኔ ምን አግኝተው ነው ብዬ አንዳንዴ ጠየቅኩ። ከኔ ምንም አላገኙ፣ አላውቅም እነሱ ያገኙትን ምን አለኝና ምን እሰጣቸዋለሁ? ደካማ ያላህ ባሪያ። ግን ያ በጣም ደስ የሚል ስሜት አለው። አስባችሁታል? እናንተ በደካማ ጎናችሁም በጠንካራ ጎናችሁም ሁሉን ነገር ጥሶ ከጎናችሁ ለመሆን ዋጋ የሚከፍል ሰው ሲኖር ደስ አይልም? በአላህ ይሄ እኮ ትልቅ ኒዕማ ነው በጣም። እና ጓደኛዬ ኸይርያ ሊ በሷ ደስተኛ ነኝ። እህቴ ጦይባ የሳዑዲዋ የዱባይዋ በሷ ደስተኛ ነኝ። ኦ ያ አላህ በጣም ነው ደስ የሚለው። ለእነሱ አስባችሁ ደግሞ ያስቀየማችኋቸው ጓደኞች እነሱ ራሱ መልሰው ከእናንተ ጋር ይሆናሉ። በጣም ብዙ እህቶች አሉ እና ሽዑር ጀሚል ጅዳን አንጀድ ወላሂ ልዓዚም ሁሌም እነሱ አሉ ብሎ ማሰብ በራሱ እንዴት ደስ ይላል። አስባችሁት አጋጥሟችሁ ያውቃል? ሊሆን ረጅም ጊዜ ተለያይታችሁ ከጓደኛችሁ ጋር ግን በሆነ ሰዓት ስትገናኙ ምንም እንዳልተለያያችሁ የነበረው ያልነበረው የተፈጠረውም ያልተፈጠረው ነው የምታወሩት። ልክ እንደ ዛህራ አይነት ጓደኛ እና ብዙ ሴቶች አሉኝ፣ ብዙ እህቶች አሉኝ። እናንተስ አላችሁ? ደስ አይላችሁም? የሆነ ስታገኙት ምንም ያህል እንዳልተለያያችሁ በመካከላችሁ ክፍተት እንደሌለ ቅራኔ እንደሌለ ውይ ያ አላህ ያ አላህ ስጦታ እኮ ናቸው። እና ይሄ ደስ ያሰኘኛል እላችሁ ነው። አይሰሙ ያሁን ይሄ ያስደስታል ልትሉ ትችላላችሁ። የእናንተን ደስታ ግለጡልኝ፣ ይሄ እኔው ነው ብያችኋለሁ። ሌላው ደግሞ አንዳንዴ ሙሉ ቀን የሆነ ወይ እርቧችሁ ወይ ደብሯችሁ ምናምን ያልፍና የምትወዱትን የምግብ አይነትን ማግኘት ደስ ይላል። እውነቴን ነው የምላችሁ፣ ደስ ይላል አይልም? በአላህ አይልም? ሌላው ደግሞ አህ ያ ኡሚ እንደው አላህ ይስማዕ ምንክ ወላሂ ሐባይቢ ቤተሰቦቻችሁ ከልባቸው ዱዓ ሲያደርጉላችሁ ያ አላህ ደስ አይላችሁም? እኔ በጣም ነው ደስ የሚለኝ ያን ስሜት አላህ ሱብሓነሁ ወተዓላ ሁሌም አያሳጣን። በቅርብም ይሁን በሩቅም ሁሌ እነሱ ያስቡናል፣ ያስታውሱናል። እና በተለይ ልጄ ብለው እያለቀሱ እናንተ በተለይ ደግሞ ወይም የከፈላችሁላቸውን ዋጋ በቃ እናንተ ብቻ ያጣችሁትን ነገር ምናምን ያስቡና እንደው ልጄ እኮ ብለው የሆነ ቁጭት ብለው የሚያረጉላችሁ ዱዓ ምናምን በቃ የሆነ እልቅስ ብለው ያ ረህማን በጣም ደስ የሚል ስሜት አለው። ደስ ይለኛል በቃ። አንዳንዱ ደግሞ የሆነ በቃ በጣም በተደጋጋሚ ማለት ነው፣ በተደጋጋሚ እንትን ይልባችኋል፣ ፉርሽ ያደርግባችኋል። በተደጋጋሚ ትሳሳቱት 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 እና መጨረሻ ላይ ድል ስታገኙሳ ያ ሰላም፣ ይሄ ደስ የሚል ስሜት አለው። ኢንሻአላህ እስከዛሬ ይሄንን ስሜት አጣጥሜዋለሁ። አሁን ደግሞ አለ ሌላ እና ውስብስብስብስብስብ እያለ አስቸግሮኛል። ግን ኢንሻአላህ እንደው ወድቂያት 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 ድል እንደማረጋት ይችን ጠብቁ እና ደስ ይላል። የሆነ ነገር በተደጋጋሚ አልሳካ አልሳካ ብሏችሁ ሽሮ መስራት ሊሆን ይችላል። ሽሮ አሰራር አላውቅ ብላችሁ ታግላችሁ ታግላችሁ መጨረሻ ላይ ሲሳካ ደስ ይላል። ሐባይቢ ደስ ይላል። እና ያን ለማለት የተፈለገው ምንድን ነው? የሆነ ነገር ሞክራችሁ ሞክራችሁ ሳይሳካ ይቀርና የሆነ ሰዓት ሲሳካ የምታገኙት ደስታ አለ። ከተደጋጋሚ ውድቀት በኋላ የሚገኝ ደስታ። ሐቂቃ አንዳንዴ ሙከራ ብቻ አይደለም፣ የሆነ ሀሳብ በጣም ወጥሮ ይይዛችኋል። በጣም ታስቡታላችሁ፣ በተደጋጋሚ ያስጨንቃችሁና ጭርስ ሲልላችሁ ወላሂ እፎይ ትላላችሁ። እንግዲህ ይሄ የእርግዝና ባህሪ ነው። ቢያደርገኝም ቻሉት፣ እሺ በሉ። በነገራችሁ ላይ ሰነፍ እያደረገኝ ነው። እኔ እንጃ እንግዲህ አላህ አለ ነው ታውቃላችሁ፣ አላህ አለ ነው አሁን። እና ግን ሰነፍ እያደረገኝ ነው፣ እንቅልፋም እያደረገኝ ነው፣ ነጭናጫ እያደረገኝ ነው። በተለይ ባሌ ጋር ነጭናጫ እያደረገኝ ነው አልኳችሁ። ተውኝ፣ እንደው ተውኝ፣ አላህ ሰብር ይስጠው። እና ጭንቀትም ስትላቀቁ ደስ ይላል። ለምሳሌ እኔ ከጭንቀቱ ባሻገር ማለት ነው እንትን እያየሁ ነበር በፊት ማለት ነው ኦርቶግሮል ቅያም ኦርቶግሮል ፊልም ያላየው አይኖርም። ግን እኔ አይቼዋለሁ። ሀታ ለው እንግዲህ ፈትዋችሁን እናንተ ጋር እንዳለ ሆኖ እኔ በጣም የወደድኩት የታሪክ ፊልም ነው። እውነታው ምን ያህል ነው ምናምን የሚለውን ትተነው ግን በጣም ብዙ የሚያስተምር ነገር ያገኘሁበት ሀቂቃ ሰዎች ፊልም ምናምን ማየት የለባቸውም። ካዩም በቃ እንዲህ አይነት ነገሮች ቢያዩ ይሻላል፣ ራሳቸውን ያነጻል ብዬ ያስባለሁ። ግን እዩ ማለት አይደለም እና ግን እኔ አይቼዋለሁ እና ስጨርሰው ደስ ብሎኛል። ሳልጨርሰው በጣም ነጫነጭ ነበር ጊዜ አግኝቼ እስካየው ያቺ ጊዜ እና ደስ ብሎኛል ሳየው ስጨርሰው። ፊልም እንኳን ሲጨርስ ደስ ይላል እላችሁ ፈልጌ ነው፣ እንኳን ሀሳብና ጭንቀት። ውድ እህቶች ተረድታችሁኛል? እና ይሄ ነው። አንዳንዴ ደግሞ ምን ደስ ይለኛል መሰላችሁ? እጅግ በጣም ረጅም ሐማም ወስዳችሁ ታውቃላችሁ? በሙቅ ውሃ ለምሳሌ የእናንተ ረጅም ሰዓት ስንት ሰዓት? አንድ ሰዓት ያህል ራሱ ሻወር ወስዳችሁ ከዛ በኋላ ስትወጡ ያለ እረፍት ጥቅልል ብዬ ኮፊያ ይዤ ቁጭ ወይም ደግሞ ጥቅልል ብዬ ተኛት። እናንተስ እንደዚህ አጣጥማችሁ ታታውቁም? በአላህ ምን አስደስቷችሁ ይሆን ግን? አንዳንዴ ደግሞ አሁን ሰሞን ሰሞኑን ማለት ነው አዲስ ነገር አዲስ የደስታ ስሜት ያላት ነገር ማለት ነው። በቃ ባሌ አኩርፏል ወይም ጠፍቷል ብላችሁ ታስቡና ከዛ ድንገት ቆንጆ message ሲመጣላችሁ አይ ይሄ ልክ በቃ ስሜቱ እሱን ለማየት አይናችሁ እየተንከራተተ እሱ እያያችሁ ስታገኙት እንደማለት ነው። እና ደስ የሚል ስሜት አለው። ይሄም ማለት የለም ወይም ሳትጠብቁት ቀርታችሁ ግን ብታስቡትም ሳትጠብቁት ቀርታችሁ ስታገኙት ይሄ ደስ የሚል ነገር አለው ሐቂቃ። እና እኔ ደስ የሚያስብሉኝን ነገሮች ነው ዛሬ የነገርኳችሁ። እና ይሄንን የኔን መደሰቻ መንገዶች የምናገረው ለምን እናንተ ጋር ደግሞ ብዙ የሚያስደስታችሁ ነገር አለ። ለምሳሌ ጠዋት ላይ ተነስታችሁ በቃ ለራሳችሁ ጊዜ ስታችሁ ሸዋራችሁን ወስዳችሁ ምን ብላችሁ ከስራ በፊት coffee መጠጣት ሊሆን ይችላል፣ እረፍት ማድረግ ሊሆን ይችላል፣ ስለ ራሳችሁ ሙዛከራ መጻፍ ሊሆን ይችላል፣ ትንሽ ቁርአን መቅራት ሊሆን ይችላል፣ ፈጅርን ራሱ በወቅቱ መስገድ ሊሆን ይችላል።
ቆንጆ የምትፈልጉትን ልብስ መልበስ ሊሆን ይችላል። ቆንጆ ሽታ፣ እናንተ የምትወዱት ሽታ መሽተት ሊሆን ይችላል። ብዙ ነገር አሉ አይደል እንዴ? እና ደስ የሚሉ ነገሮች አሉን። እስኪ ዞር ብላችሁ ያቸው። አንዳንድ ሰነፍ እህቶች እኮ ጸጉራቸውን ማበጠር ራሱ ደስታ ሊሆን ይችላል ለእናንተ አይደል እንዴ? አዎ፣ ለእኛም እንደዛ ነው። እና የሆነ ራስን መጠበቅ ሊሆን ይችላል። ለራስ የሆነ ነገር ማድረግ፣ አዲስ ነገር ማየት፣ አዲስ ነገር መስማት፣ አዲስ ነገር መሆን እና ያለንንም ማስተዋል በጣም ደስ ይላል ሐቂቃ። የመጨረሻ ግን አንዱ ትልቁ ሁሌም የሚያስደስተኝ ነገር ቢኖር የሆነ እርዳታ ወይም የሆነ ነገር ከእናንተ ሰው ፈልጎ ያን ነገር አድርጋችሁለት ያ ሰው ሲደሰት፣ ወላሂ ያ ደስታ ያ ሐባይቢ እንዴት ብዬ ልንገራችሁ? ሐቂቃ በቃ እናንተም ጋር አለ ይመስለኛል። መቼም በህይወታችሁ እንዲህ አይነት ነገር አጋጥሟችኋል። ሁለተኛ ደግሞ ሰዎች ራሱ ሐቂቀተን ባለሁበት ራሱ የሚገራረሙበት አንድ ባህሪ አለ። ለእኔም ለራሴ እንደዛ ያደርገኛል። ውጭ ላይ ወጥቼ ሐቂቃ ማለት ነው፣ ውጭ ላይ ወጥቼ እጅግ በጣም ጥሩ ነገር ሲያጋጥመኝ የማለቅሰው ነገር አለ። እና ባለፈው ድንገት የሆነ ታክሲ ውስጥ ገብቼ ታክሲ ሹፌሩ ያ አላህ how he respect፣ እንዴት ሰው እንደሚያከብር፣ ልክ እንደሚያውቃችሁ አይነት አይዞሽ፣ አብሽሪ፣ ይሄ ነገር እንደዚህ ነው የጀመርሽው፣ ቆንጆ ነው፣ ቀጥይበት ምናምን ምናምን፣ ያኔ ልክ እንደ ባባ ናቸው ሰውየው ማለት ነው። ትልቅ ሰውዬ ናቸው ነገር እና ያ ዱንያ ላይ ዛሬም በቃ መልካም ሰዎች አሉ። መልካም ነገርን በፈለግሽው ነገር በቃ እንደዚህ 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 ያ አኺ አሁን አሁን እኮ ሰዓት ላይ እኛ የምናየው የሆነ በጣም ቅርብ እንኳን የኔ ሰው ያላችኋቸው እኮ በችግራችሁ ጊዜ ዞር በይ ሲሉሽ ነው። ሐታ ችግር ገና ሳይደርስብሽ መሰናክል የሚሆኑ ናቸውና እንዲህ አይነት ሰው ሳይ ወላሂ እያለቀስኩ ነው የምለየው ያን ሰው ማለት ነው። በቃ በጣም ነው የማለቅሰው። ልክ ያ ራህማን በጣም ነው የማለቅሰው አልኳችሁ። በቃ ከዛ ከታክሲውም ስወርድ ከየመንገዱ እያለቀስኩ ነው የመጣሁት። ሰውየው ያወራል። ኧረ ምን ሆነሽ ነው የምታለቅሽው? ምን ብዬሽ ነው? ምን አስከፍቼሽ ነው ይላሉ። እኔ እያለቀስኩ ነው። ቤት ገብቼ አለቅሳለሁ። በቃ ምን ሆና ነው? እነሱ ደግሞ ወይ ፈተና ወድቃ ነው ወይ ምናምን ምናምን ይላሉና እና ምን ሆነሽ ነው ምናምን ስላቸው ግን የገባቸው ጓደኞቼ በቃ ጥሩ ነገር አጋጥሟት ነው ምናምን አሉ። እና የሰውየው መልካም ንግግር አስለቀሰኝ ማለት ነው። ያ እንደዛ ያ ለቅሶ ሳይሆን በጣም ከመደሰት የተነሳ ማለት ነው። አንዳንድ ሰው ደስታውን በለቅሶ ይገልጻል። ሳገባም አልቅሻለሁ። ግን ያ ሐቂቃ እውነተኛ ስሜት ነው። በቃ ማለት አላህ ስብሐነሁ ወተዓላ የሆነ ጥሩ ነገርን ወደኛ ሲያመጣ የእኛን ደስታ የምንገልጽበት መንገድ የተለየ ነው እና በቃ መልካም ሰዎችን ሳይ መልካም ንግግር ሲመጣ ሰው ልብ ውስጥ የሚፈጥረውን ተጽዕኖ እኛ ምንም መወሰን አንችልም። እና እስኪ እንደው መልካም ነገር በመናገር ልቤን ፈሰስ አድርጎት፣ የእናንተ comment ልቤን ሁሌ እንዳፈሰሰው ነው እና ወላኪን እንደው ሌሎችንም በመልካም ንግግር ልባቸውን ፈሰስ አድርጎላቸው እላለሁና ኢንሻአላህ ዛሬ ያው ዝም ብዬ ዘና እንዳረኳችሁ ተስፋ አደርጋለሁ። የሚያስደስታችሁን ነገር comment ላይ ጻፉልኝ። ቪዲዮዎችን like፣ subscribe ማድረግ አትርሱ። አዳዲስ ፕሮግራሞች ሲመጡ ቶሎ እንዲደርሷችሁ ትዕዛዝ አረግሹ ሰሚራ ትዕዛዝ ነው፣ ማስታወቂያ ነው። ያ ሰላም አለይክ يلا مع السلامة حبايبي። በመልካም እንደምንገናኝ ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።